ይዘንላችሁ የቀረብነው እንዴት Google Play Store ላይ ያሉትን application ኖች ወይም game ኦች available ካልሆኑ እንዴት ነው available የምናደርጋቸው የሚለውን ነው። ለምሳሌ እዚህ ጋር ያው ስሙን በደንብ ስለማላውቀው Asphalt 8 ብዬ ልጻፍ። ይህ game በእርግጥ available አይደለም እኛ ሀገር፣ ግን available ማድረግ እንደምንችል እንዴት እንደሆነ አሳያችኋለሁ። የመጀመሪያው link እንደምታዩት Asphalt 8 Google Play ይላል። እሱን አንዴ እጫናለሁ። ከዛ redirect ያደርገኛል ወደ Google Play Store። ይኸው እንደምታዩት "This item is not available in your country" ይላል። እንዴት ነው ይህንን available ያልሆነውን game ወይም application እንዴት ነው በቀላሉ available የምናደርገው የሚለውን አብራችሁን ተከታተሉ። መጀመሪያ settings ጋር ትሄዳላችሁ። Settings ከሄዳችሁ በኋላ scroll down ታደርጉና apps የሚለው ጋር ትሄዳላችሁ። ከዛ ድጋሚ scroll ካደረጋችሁ በኋላ Google Play Store የሚል ትፈልጋላችሁ። Google Play Store ይኸው እዚህ ጋር አለ። ከዛ እሱን አንዴ ትጫናላችሁ። ከዛ ይኸው እንደምታዩት እዚህ ጋር storage የሚል አለ። እሱን አንዴ እጫናለሁ። ከዛ clear data ነው የምትሉ፣ clear cache ሳይሆን clear data ትሉታላችሁ። Okay ትላላችሁ። ከዛ ከዚህ በኋላ ቀላል ነው የሚሆንልን። አሁን እዚህ ጋር VPN አለኝ። የምፈልጉት VPN መጠቀም ትችላላችሁ። እኔ Thunder VPN እጠቀማለሁ። ስለዚህ VPN ጋር ሄድና connect አደርጋለሁ ወደ US server። ግን ይህ ሁሉ በ patient ነው፣ patient ሆናችሁ ማድረግ ያለባችሁ። ምክንያቱም ዝም ብላችሁ በቃ clear data ሳትሉት connect አድርጋችሁ በ VPN አይሆንላችሁም። ለዛ clear data ማድረግ አለባችሁ። እዚህ ጋር የ US እንመርጣለሁ፣ United States። እዛ connect እለዋለሁ። ከዛ አሁን ተመልሰን ወደ Chrome እንሄድና redirect ያደርገን መጀመሪያ Asphalt 8 ያው ብየዋለሁ። ከዛ ተመልካቾቻችን Asphalt 8፣ ከዛ ያው የ Google Play link ኡን አንዴ ይጫንና ይወስደኛል ማለት ነው። ወደ ትንሽ ሊዘገይባችሁ ይችላል። ምክንያቱም VPN ኖቹ ብዙ ጊዜ ሳትከፍሉ ስትቀሩ ቀርፋፋ ናቸው። ለዛ ትንሽ ጠብቁ። ይኸው እንደምታዩ ተመልካቾቻችን ቅድም እንዳየነው "This not available in your country" ላይ፣ አሁን ግን install ሚል መጥቷል። ስለዚህ በቀላሉ ይህንን install ማድረግ እችላለሁ። ይኸው install ተነካላችሁ ይጀምራል ማለት ነው። ከፈለጋችሁ እንትን ከ apps ኦቹ ሳትወጡ ይህንን install ማድረግ ትችላላችሁ። VPN ኑን ታጠፉና ግን ከዚህ ከ app drawer ኡ እንዳትወጡ፣ ምክንያቱም ከወጣችሁ refresh አድርጎ ስለሚመጣ VPN ኑም አጥፍታችሁ ብቻ lock ብታደርጉት ጥሩ ነው ብዬ አስባለሁ። Install ቢለው እንዳይጠፋ። ይህ ነበር ተመልካቾቻችን የዛሬ ቪዲዮአችን በዚያ አብቅቷል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ደህና ደህና።